የአማራ ክልል ማዕድን ማስፋፊያ ኤጀንሲና የክልሉ ውሃ መስኖና ኤነርጂ ልማት ቢሮ ሰራተኞች በጋራ የግንቦት 20 የብር ኢዮቤልዩ በዓልን ባከበሩበት ወቅት የቢሮ ኃላፊ አቶ ዘመነ ፀሐይ ከግንቦት 20 ድል በፊት የክልሉ የንጹህ መጠጥ ውሃ ሽፋን ዝቅተኛ እንደነበር ነው የተናገሩት። ከግንቦት 20 ድል ወዲህ መስሪያ ቤታቸው የንጹህ መጠጥ ውሃ ተቋማትን ለመገንባት በሰጠው ትኩረት በገጠርም ሆነ በከተማ በዘርፉ ከፍተኛ ውጤት ተመዝግቧል ብለዋል ኃላፊውም።
ከ1983 ዓመተ ምህረት በፊት የክልላችን የንጹህ መጠጥ ውሃ ሽፋን ከ10% በታች፣ በአማካኝ ከ10% በታች የነበረ ነው የነበረው። አሁን ላይ በገጠር በተቀመጠው ስታንዳርድ በ1.5 ኪሎ ሜትር በ15 ሌትር ለአንድ ሰው በአንድ ቀን ተብሎ በተቀመጠው ሀገራዊ ስታንዳርድ ወደ 89.1% ተደርሶ ነበር። የከተማ መጠጥ ውሃ ሽፋኑንም ወስደን ስናይ በአገር ደረጃ በተቀመጠው ስታንዳርድ ለአንድ ሰው 20 ሊትር በቀን በ500 ሜትር ርቀት በሚለው ስታንዳርድ ወደ 91.7 አካባቢ ሽፋን የደረሰበት ነው። እንደ ክልል ወስደን ስናየው ወደ 89.5% ሽፋን ደረጃ ላይ የደረሰበት ነው የነበረው ማለት ነው።
ዘመናዊ የመስኖ ልማት አውታሮችን በመገንባትም መስሪያ ቤቱ አርሶ አደሮች ገቢያቸው እንዲሻሻል ያበረከተው ድርሻም ቀላል ግምት የሚሰጠው አይደለም ብለዋል ቢሮ ኃላፊውም። በተመሳሳይ የአማራ አመራር አካዳሚ ሰራተኞች የግንቦት 20 25ኛ ዓመት የድል በዓልን አክብረዋል። ባለፉት 25 ዓመታት በዘርፉ ለተመዘገቡ ክልላዊ ብሎም ሀገራዊ ለውጦች የአማራ አመራር አካዳሚ ፈጻሚውንና አመራሩን በማሰልጠን ለለውጡ መሳለጥ ያበረከቱ አስተዋጽኦ ከፍተኛ መሆኑን የአካዳሚው አስተዳደርና ልማት ዘርፍ ምክትል ዳይሬክተር አቶ አሸብር አህመድ ተናግረዋል።
በዚህ አካዳሚያችን በየደረጃው ያሉ ከቀበሌ ጀምሮ የወረዳ፣ የዞን፣ የክልል አመራሮች የሚሰለጥኑበት ነው። ስለዚህ ይህንን በእውቀት ላይ የተመሰረተ የሕዝብን ብሶት ለይቶ ሕዝብን በማሳመን እያሳተፈ ከልማት ወደ ልማት የሚያሸጋግር፣ አሁን የተጀመረውን ትልቅ ቀጣይነት ያለው ልማት የበለጠ በላቀ ደረጃ እንዲፈጽም የሚያስችል አመራር አቅም የሚፈጠርበት በመሆኑ ይህ ተቋማችን ልዩ ቦታ አለው ማለት ነው።
የየተቋማቱ ሰራተኞች በሰጡት አስተያየት ከግንቦት 20 ድል ወዲህ በተፈጠረው ሰላምና ዲሞክራሲም ተጠቃሚ መሆናቸውን ገልጸዋል። በክልሉ እየተመዘገበ ያለውን ዘርፈ ብዙ ለውጥ ለማስቀጠልም በተሰማሩበት የስራ ዘርፍ ጠንክረው እንደሚሰሩ የየተቋማቱ ሰራተኞች ተናግረዋል።
በእኔ ስር በጣም በርካታ ስልጠናዎች ያልፋሉ። በተለይ ከመንግስት ፖሊሲዎች፣ ስትራቴጂዎች ጋር ተያይዞ፣ ከዚያ ባሻገር ከስራ አመራርና ተያያዥ በሆኑ ጉዳዮች ጋር ሰፊ ስልጠናዎች፣ በተለይ የፈጻሚ ኃይሉን አጠቃላይ የለውጥ ኃይል የሚባለውን አጠቃላይ ከማነቃነቅ ጀምሮ ከማስረጽ ጀምሮ ትልቅ ስራ ከኔ ይጠበቅብኛል ማለት ነው። ስለዚህ ይሄን ከማስተባበር አኳያ፣ ከማሰልጠን አኳያ ያለኝን እንግዲህ በግንቦት 20 ትሩፋት ያገኘሁትን ድል በመጠቀም ህብረተሰቡን ለመጥቀም ለማገልገል እኔ ዝግጁ።
ምክንያት የተፈጠረውን ድርቅ እንትን ለማለት እና የውሃ እጥረት የንጹህ መጠጥ ውሃ ለማዳረስ አሁን በዛ ደግሞ ከፍተኛ የሆነ ስራ እየተሰራ ነው። በጊዜያዊና ዘላቂ መፍትሄዎች እየተሰጡ ያሉበት ነው። እዚያ ላይም እንግዲህ እኔም የድርሻዬን እንደ ባለሙያ ድርሻዬን እያበረከቱ ያለሁበት ሁኔታ ነው ያለው።